እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
በኦሮሚያ ክልል የተለያዩ አካባቢዎች ህዝባዊ ሰልፎች ተካሄዱ። ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተገለጸ። በድሬዳዋ ከተማ በሕገ ወጥ መንገድ ነዳጅ ይዞ ሲያጓጉዝ በነበረ ባለሶስት እግር ተሽከርካሪ ባጃጅ ላይ የእሳት ቃጠሎ ደረሰ። ለአልሸባብ የሽብር ቡድን መረጃ በማቀበል ድጋፍ ሲያደርጉ የነበሩ በእስራትና በገንዘብ ተቀጡ። ሶማሊያ በመማሪያ መጻሕፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። በሶማሊያ ዋና ከተማ ሞቃዲሾ በተከሰተ የሽብር ጥቃት ሁለት ኢትዮጵያውያንን ጨምሮ አምስት ሰዎች መገደላቸው ተሰማ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 5 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58። ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63። ዩሮ መግዣው 128.82፣ መሸጫው 131.40። የግል ባንኮችን ስንመለከት ደግሞ በብርሃን ባንክ ዶላር መግዣው 121.56፣ መሸጫው 123.99። ፓውንድ ስተርሊንግ መግዣው 148.91፣ መሸጫው 151.89። ዩሮ መግዣው 129.09፣ መሸጫው 131.68። አቢሲኒያ ባንክ ዶላር መግዣው 120.60፣ መሸጫው 123.01። ፓውንድ ስተርሊንግ መግዣው 141.83፣ መሸጫው 148.75። ዩሮ መግዣው 127.23፣ መሸጫው 129.00 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። በኦሮሚያ ክልል የተለያዩ አካባቢዎች ህዝባዊ ሰልፎች ተካሄዱ። በኦሮሚያ ክልል የተለያዩ አካባቢዎች ሰላምን ለማጽናት ያለመ ሰላማዊ ሰልፎች ተካሂደዋል። ህዝባዊ ሰልፉ በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች እየተደረገ ሲሆን በህዝባዊ ሰልፉ ላይ አባ ገዳዎች፣ ሀደ ስንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ታድመዋል። የሰልፉ ተሳታፊዎች ሰላምን ለማጽናት የበኩላችንን እንወጣለን፣ በሰላም እጦት ምክንያት የህዝቡ ስቃይ ሊቆም ይገባል፣ ወደ ሰላም መመለስ መሰልጠን ነው የሚሉና ሌሎች መልእክቶችን ማስተላለፋቸውን የክልሉ ኮሚኒኬሽን መረጃ አመላክቷል። በተከታይ መረጃ ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተገለጸ። ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት ማሳየቱን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ገለጸ።
የቋሚ ኮሚቴው ሰብሳቢ ዶክተር የሽመቤት ደምሴ በማዕድን ሚኒስቴር በኩል የተሰጠው ምላሽ አጥጋቢ አለመሆኑንና ለሀብት ብክነት የሚዳርግ በመሆኑ ማዕድናቱ የሚመለሱበትን ስርዓት መዘርጋት ይገባል ሲሉ አሳስበዋል። በተጨማሪም ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ እየተሰበሰበ አለመሆኑን ጠቁመው በማዕድን ጥራትና ዓለም አቀፍ ተወዳዳሪ በመሆን ረገድ የሚታዩ ክፍተቶችን ለማረምም የአሰራር ስርዓት መዘርጋት እንዳለበትም ሰብሳቢዋ አስገንዝበዋል። ሰብሳቢዋ የማዕድን ሚኒስቴር በክዋኔ ኦዲት ግኝት የታዩበት ክፍተቶች ትኩረት ሰጥቶ እንዲያርምና እንዲያስተካክል አሳስበዋል። በቀጣይ መረጃ በድሬዳዋ ከተማ በሕገ ወጥ መንገድ ነዳጅ ይዞ ሲያጓጉዝ በነበረ ባለሶስት እግር ተሽከርካሪ ባጃጅ ላይ የእሳት ቃጠሎ ደረሰ። በድሬዳዋ ከተማ ወረዳ 5 በተለምዶ ወዳጆ እየተባለ በሚጠራው አካባቢ ህዳር 3 2017 ዓ.ም ከቀኑ 8 ሰዓት ሲሆን በሕገ ወጥ መንገድ ነዳጅ ጭኖ ለገበያ ሲያቀርብ የነበረ የሰሌዳ ቁጥር ኮድ 1 ድሬ 1711 የሆነ ታግሮ ባጃጅ ላይ የእሳት አደጋ ደርሷል። በተከሰተው ድንገተኛ የእሳት ቃጠሎ ባለሶስት እግር ተሽከርካሪው ባጃጅ ሙሉ በሙሉ የወደመ ሲሆን በሰው ላይ ምንም ጉዳት ሳይደርስ በአካባቢው ማህበረሰብና በድሬዳዋ ፖሊስ ድንገተኛ የእሳት አደጋ ቁጥጥር ባለሙያዎች የተከሰተውን እሳት ማጥፋት መቻሉ ተገልጿል። በተሽከርካሪ ውስጥ የነበረ አንድ ተጠርጣሪ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን በወቅቱ በደረሰ ተመሳሳይ ጥቆማ በተሽከርካሪ በመንቀሳቀስ ሕገወጥ የነዳጅ ግብይት ሲፈጽም የነበረ ሌላ ተጠርጣሪ በቁጥጥር ስር መዋሉን የድሬዳዋ ፖሊስ ጠቅላይ መምሪያ የሚዲያና ገጽታ ግንባታ ዲቪዥን ኃላፊ ኢንስፔክተር ዳግም ተፈራ ተናግረዋል። የተከሰተውን ድንገተኛ እሳት እንዳይዛመት እንዲሁም ተጠርጣሪዎችን በመጠቆም ማህበረሰቡና የወረዳው አስተዳደር ላደረገው ትብብር ፖሊስ ምስጋናውን አቅርቦ በእንደዚህ አይነት ህገወጥ ተግባር ላይ የተሰማሩ ግለሰቦችን ለማስቆም የህብረተሰቡ እገዛ ተጠናክሮ መቀጠል አለበት ብለዋል። በከተማው በተደጋጋሚ ፖሊስ ህገወጥ የነዳጅ ግብይት የሚፈጸምባቸውን ቦታዎች በመከታተል የተለያዩ እርምጃዎች እየወሰደ እንደሚገኝ ተገልጿል። የነዳጅ እጥረትን ምክንያት በማድረግ የተለያዩ ግለሰቦች በህገወጥ መንገድ ነዳጅ እንደሚያዘዋውሩና ከዚህ ቀደም በህገወጥ መንገድ ተከማችቶ በነበረ ነዳጅ የሰዎች ህይወት በማለፉ ቁጥጥሩ ተጠናክሮ ይቀጥላል ሲሉ ኢንስፔክተር ዳግም ተፈራ ተናግረዋል። በሌላ መረጃ ለአልሸባብ የሽብር ቡድን መረጃ በማቀበል ድጋፍ ሲያደርጉ የነበሩ በእስራትና በገንዘብ ተቀጡ። የፌዴራሉ ከፍተኛ ፍርድ ቤት ድሬዳዋ ምድብ አራተኛ ጅጅጋ ተዘዋዋሪ ወንጀል ችሎት ለአልሸባብ የሽብር ቡድን መረጃ በማቀበል ድጋፍ ሲያደርጉ የነበሩ አምስት ተከሳሾች በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወሰነ። ተከሳሾቹ ሻለቃ ሀለኔ ኑርዬ ኡመር፣ መሐመድ ጉሃድ አህመድና ኑር መሐመድ፣ አብዲ መሐመድ አብዲላሂና ኡመር የሱፍ ሐሰን በኢፌድሪ መከላከያ ሰራዊትና በሶማሌ ክልል የጸጥታ አካላት በቁጥጥር ስር ከዋሉ በኋላ የፌዴራል ፖሊስ ኮሚሽን ወንጀል መርማሪዎች ከክልሉ መርማሪ ፖሊስ ጋር በመሆን ምርመራ ሲያከናውኑ እንደነበር ይታወሳል። በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የተደራጁና ድንበር ተሻጋሪ የወንጀል ጉዳይ አቃቢ ሕግ የምርመራ መዝገቡን ከፖሊስ ተረክቦ ተከሳሾቹ መቀመጫውን በሶማሊያ ሀገር ላደረገው ለአልሸባብ የሽብር ቡድን ድጋፍ ሲያደርጉ መያዛቸውን ጠቅሶ በታህሳስ 5 2016 ዓ.ም በየተሳትፎ ደረጃቸው ዝርዝር ክስ አቅርቦባቸው ነበር። በዚህም የቅጣት ማክበጃና ማቅለያ አስተያየትን በመያዝ በዛሬው ቀጠሮ አንደኛ ተከሳሽ በ4 ዓመት ከ5 ወራት ጽኑ እስራት፣ ሁለተኛ ተከሳሽ በ5 ዓመት ጽኑ እስራት፣ ሶስተኛ ተከሳሽ በ6 ዓመት ከ6 ወር ጽኑ እስራትና 5,000 ብር የገንዘብ መቀጮ እንዲቀጡ ተወስኗል። አራተኛ ተከሳሽ በ6 ዓመት ጽኑ እስራትና በ4,000 ብር የገንዘብ መቀጮ እንዲሁም አምስተኛ ተከሳሽ በ6 ዓመት ከ6 ወራት ጽኑ እስራትና 5,000 ብር የገንዘብ መቀጮ እንዲቀጡ ፍርድ ቤቱ ወስኗል። በሌላ መረጃ ሶማሊያ በመማሪያ መጻሕፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ሶማሊያ በመማሪያ መጻሕፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ ተሰማ። ከዚህ በተጨማሪ ኢትዮጵያን የሕልውና ስጋቴ ናት በማለት በመማሪያ መጻሕፍቷ ላይ አካታለች። ሶማሊያ ኢትዮጵያን የሕልውና ስጋቴ ናት በማለት ተማሪዎቿን እያስተማረች ነው። ለዚህም የመማሪያ መጻሕፍቶቿን እንደገና መከለሷን ኢንሳይደር አፍሪካ ዘግቧል።
የሶማሊያ መንግስት ሶማሊያን ታዳጊዎችና ሕፃናት ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤት ልጆች ላይ ማስረጽ ጀምራለች። ይህን ትርክት ለመደገፍ የሞቃዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጻሕፍትን ከልሷል። እነዚህ የተሻሻሉት የታሪክ መማሪያ መጻሕፍት በኢትዮጵያና ሶማሊያ መካከል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱባቸው ናቸው። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጻሕፍት የኢትዮጵያን መሬት በሶማሊያ ግዛት ውስጥ እንዲካተቱና እንዲጠቃለሉ አድርጎ ነው ያሻሻለው። በሶማሊያ ግዛት ስር እንዲካተት የተደረገው የኢትዮጵያ መሬት አብዛኛው የሶማሌ ክልል ክፍል ነው። ያምኔት ኢቨንትስ የሺ ጋብቻን በመጪው ጥር 18 2017 ዓ.ም ለሚያከናውነው የሺ ጋብቻ የጋብቻ ስነ ስርዓት መግለጫ ሰጠ። በዚህም በዘንድሮ ዝግጅት 1000 ከሀገር ውስጥ እና 250 የሚደርሱ ጥንዶች ከተለያዩ የአፍሪካ ሀገራት የጋብቻ ስነ ስርዓታቸውን እንደሚፈጽሙ ለማስቻል ዝግጅት እያደረገ መሆኑን የያምኔት ኢቨንትስ የሺ ጋብቻ መስራችና ሊቀመንበር አቶ አስናቀ አማኑኤል ተናግረዋል። አክለውም ይህ የጋብቻ ስነ ስርዓት የሀገር ባህልን በማስተዋወቅ ረገድ ከፍተኛ ሚና የሚጫወት በመሆኑ ባህላዊ እሴቱን ለዓለም ማህበረሰብ የሚያመለክትበትና ለቱሪዝም መስህብነት እንዲሆን በማስቻል እየሰራ መሆኑን አቶ አስናቀ ጠቁመዋል። የያምኔት ኢቨንትስ የሺ ጋብቻ መስራችና ሊቀመንበር የሆኑት አቶ አስናቀ አማኑኤል ሀሳብ አመንጭነት የተመሰረተ ሲሆን በ2005 እና 2016 ዓ.ም ስኬታማ በሆነ መልኩ የብዙሃን የጋብቻ ስነ ስርዓት ማከናወኑ የሚታወስ ነው። ዘገባውን ያደረሰችን ትርሲት ሀብቴና። የአዲስ አበባ ከተማ ሴቶችና ሕጻናት ቢሮ ከፍተኛ ውጤት ያመጡ የከተማው የመንግስት ትምህርት ቤትና ትምህርታቸውን በአዲስ አበባ ዩኒቨርሲቲ የተከታተሉ ተመራቂዎች እውቅና የመስጠት መርሃ ግብር ዛሬ አከናወነ። የአዲስ አበባ ከተማ ሴቶችና ሕጻናት ቢሮ ከፍተኛ ውጤት ያመጡ የከተማውን የመንግስት ትምህርት ቤትና ትምህርታቸውን በአዲስ አበባ ዩኒቨርሲቲ የተከታተሉ ተመራቂዎች በተለይም የከተማው ተወላጅ ሴቶች ተማሪዎችን ሽልማትና እውቅና ሰጥቷል። ሽልማትና እውቅና የተበረከተላቸው እንስቶችም ሴት አደርጋለሁ ብላ ካሰበችው ተግባር መሰናከል እንደሌለባት ተናግረው ስላስመዘገብነው ከፍተኛ ውጤት እችላለሁ ብሎ ማሰብና የራስ ጥረት በመሆኑ ሴቶች ትምህርታቸው ላይ ጠንካራ መሆን እንዳለባቸው ተሸላሚ ተማሪዎቹ መልእክታቸውን አስተላልፈዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።